በዚህ ሰዓት ወንድማችን አማን ሻሎም ነፃ ወጥቷል። በዚህ ሰዓት የምስራችን የሚናገሩ እግሮች የተባረኩ ናቸው። እኛ እዚህ ቁጭ ያልነው የምስራቹ ልንናገር ነው። በዚህ ሰዓት አሁን ደግሜ ያለው በዚህ ሰዓት ወንድማችን አማን ሻሎም ነፃ ወጥቷል። ደስ ይበላችሁ፣ ተፈቷል። ወንድማችን ደስታ ይሙላችሁ። የምስራች ፈላጊዎች እኔ ያስገባችኋለሁ። እውነት ደስ ብሎኛል። Really.
አይዞ አባ፣ ለምን ታለቅሳለህ? አይዞ ወንድሜ፣ አይዞ አይዞ። ምን ይሆናል አንተ እንዴ? ሰው ወታደር ቤት ሄደለ እንዴ? ምን ሆነህ ነው አንተ እንዴ? ሰው ወታደር ቤት ሄደለ እንዴ? ምን ሆነህ ነው እንዴ? ምን ሆነሃል? ምን ሆነሃል እንዴ? ጭራሽ ሲፈታ ደስ ይላል እንጂ ታለቅሳለህ እንዴ?
ትናንትና አቶ ቀለሜ አይተንፍሱ ከነ ግብረ አበሮቹ ተይዟል ባለበት ቅጽበት
ደስ ይበላችሁ። እንግዲህ ታች ለምጠይቁ ሰዎች ወንድማችን አማን ሻሎም ነፃ ሆኗል በዚህ ሰዓት እና በዚህ ሰዓት ወንድማችን አማን ሻሎም ነፃ ወጥቷል። በዚህ ሰዓት የምስራችን የሚናገሩ እግሮች የተባረኩ ናቸው። እኛ እዚህ ቁጭ ያልነው የምስራቹ ልንናገር ነው። በዚህ ሰዓት አሁን ደግሜ ያለው በዚህ ሰዓት ወንድማችን አማን ሻሎም ነፃ ወጥቷል። ወደሚወደው አገልግሎቱ በዚህ ሰዓት ተመልሷል። ወንድማችን ደግሞ አማን ሻሎም ደግሞ ጠበቃ እንዲከራከርለት ጠበቃ ቀጥሮለት ሲከራከርለት የነበረው ጠበቃ ክፍያ ሲከፍል የነበረው የምንወደው በጣም የምናከብረው በዚሁ ቲክቶክ ላይ የምናውቀው ወንድማችን ኤፍሬም ባለጊዜው ነው። ወንድማችን ኤፍሬም ባለጊዜው እንወድሃለን፣ ጌታ ኢየሱስ ይባርክ፣ እንወድሃለን ብላችሁ ጻፉ። ለዛ ነው ቅድም ሰዎች ጠይቁ ነበረ። ወንድማችን ኤፍሬም ባለጊዜው ለወንድማችን አማን ሻሎም ከጎን ነኝ፣ አይዞ ወንድሜ ነህ፣ የትላንትናው ነገሮችን ትተን ዛሬ ወንድሜ ነህ በማለት ጠበቃ ቀጥሮለት ወንድማችን ነፃም እንዲሆን ሲከራከረት እንደነበረ አሁን ሰምተናል፣ የምስራች ሰምተናል። ስለዚህ ደስ ይበላችሁ፣ ተፈቷል ወንድማችን፣ ደስታ ይሙላችሁ።
የምነግራችሁ ጠበቃ አማን ሻሎም ጠበቃ ተቀጥሮለታል። አማን ሻሎም ማን እንደቀጠረለት ብነግራችሁ ደግሞ በጣም ነው የምትገረሙት። ማን እንደቀጠረለት የሚገርም ጠበቃ ነው። የሚገርም ጠበቃ ማለት ነው። እግዚአብሔር ምስክሬ፣ ጠበቃውን ማን እንደቀጠረለት ብነግራችሁ ትደነቃላችሁ፣ ትደነቃላችሁ። ማን እንደቀጠረለት ብነግራችሁ ማለት ነው። ስለዚህ እርስ በርስ ወንድማማቾች እንዲጣሉ አታርጉ፣ አታርጉ guys። የማታውቁት ነገር አለ። እርስ በርስ አታናክሱ ወንድማማቾችን። አንዱ ቤት ሌላ አንዱ ቤት ሌላ አትጻፉ።
ደሜ ቆይ አሁን የምስራች ነው ደምዬ፣ እሱ በኋላ ትመክረናለህ። የምስራችን አሁን ደስ ይበለን፣ ደስታችን ንግለጥ።
በቃ ደሜ አሁን ሰላም ጊዜ ነው። አሁን ይታረቃሉ፣ ይታረቃሉ። ሰላም ነው። በቃ ደሜ ሰይጣን ከስሯል። በቃ።
ይኸውልህ ስንት ወንድሞች አሉት አይጣላ። ይኸው የኔ ጌታ አይዞህ፣ አታልቅስ፣ በእናትህ አታልቅስ አባቴ።
ወንድሙ የሆነ የአማን ወንድም ነው።
ግርማ ግርምሽ
ግቡ፣ የምስራቻችሁን ግለጡ። አንዳንድ ቁጥር ጻፉልኝ።
አታልቅስ አባ።
የምስራች ፈላጊዎች እኔ ያስገባቸዋለሁ። እውነት ደስ ብሎኛል። Really.
አይዞህ አባ፣ ለምን ታለቅሳለህ? አይዞህ ወንድሜ፣ አይዞህ አይዞህ። ምን ይሆናል አንተ እንዴ? ሰው ወታደር ቤት ሄደለ እንዴ? ምን ሆነህ ነው አንተ እንዴ? ሰው ወታደር ቤት ሄደለ እንዴ? ምን ሆነህ ነው እንዴ? ምን ሆነሃል? ምን ሆነሃል እንዴ? ጭራሽ ሲፈታ ደስ ይላል እንጂ ታለቅሳለህ እንዴ? እንዴ እንዴ በቃ ምንም አይሆንም። ለምን ታለቅሳለህ አንተ? የኛ አንተ ወንድም ብቻ እኮ አይደለም የኛም ወንድም ነው እኮ እንዴ። እኔ አንተ አታልቅስ አባ። No, no.
አዎ ተፈታ። ጌታ ኢየሱስ የተባረከ ይሁን። ተፈቷል።
አታልቅስ።
ደስ ይበላችሁ፣ ደስ ይበላችሁ። ደስ ብሎናል። ደስ ይበላችሁ። Real ነው። ደስ ይበላችሁ። መጽሐፍ ቅዱስ የምስራቹን የሚናገሩ እግሮች የተባረኩ ናቸው ይላል። የተባረኩ ናቸው። የተባረኩ ናቸው። የምስራቹን የሚናገሩ እግሮች የተባረኩ ናቸው።
እንኳን ደስ ያላችሁ።
ማለዳው ላይ የምስራችን የሚያወሩ፣ በጠዋት ቤታቸውን ከፍተው የምስራች የሚያወሩ፣ ተለቀቀ፣ ተፈታ የሚሉ፣ ልክ ተነስቷል ብሎ እንዳወጁ ተፈቷል ብሎ የሚያውጁ የተባረኩ ናቸው። ወንድማችን ጠላት እንዳሰበው ሰው እንዳሰበው አልሆነበትም። እግዚአብሔር ቀድመዋል። እግዚአብሔር ቀድመዋል። እግዚአብሔር ቀድመዋል። እግዚአብሔር ቀድመዋል። ማንም አይቀድመው እግዚአብሔር፣ በምንም አይቀደመው እግዚአብሔር ቀድመዋል። ክብር ለአብ፣ ክብር ለወልድ፣ ክብር ለመንፈስ ቅዱስ ይሁን። ደስ ይበላችሁ። ደስ ብሎናል።
አይዞሽ አባቴ እ ወንድሜ አይዞህ አይዞህ፣ እግዚአብሔር መልካም ነው። አይዞህ አባ። ወገኖቼ ይኸው ማንም ኢትዮጵያ የሆነ ማለት ነው። እኔ እግዚአብሔር ምስክሬ እስር ቤት ስገባ ቀላል ነበር ስገባ፣ ለመውጣት ግን በጣም ነበር የከበደኝ ከእስር ቤት ማለት ነው ለመውጣት። እስር ቤት መግባት ቀላል ነው፣ መውጫው ግን ጠባብ ነው። ለአማን ሻሎም ግን እግዚአብሔር መውጫውን ሰፊ ያደርግለት። እግዚአብሔር ምስክሬ፣ ደስ ሊላችሁ ይገባል። በእውነት ለአማንዬ መውጫውን ሰፊ ያደርግለት። ጌታ ይባረክ። የእውነት እኔ አንድ አመት ከምናምን ታስሬ ያለው በቃ ቀላል ነው ሲሉኝ፣ ዛሬ ትወጣለህ ሲሉኝ፣ ሳምንት ትወጣለህ ሲሉኝ፣ ተሼ ጌታ ምስክሬ አዳማ ማለት ነው 1 አመት ከ6 ወር ግን እግዚአብሔር ይመስገን በቃ ዛሬ የደስታ ቀን ነው። ፊት ለፊት ጆዬ ከፊት ለፊት ደረሰ ይላል። እንኳን ደስ አለ። I am a prophet man። አባ በቃ ደስ ይበልሽ brother። የት ያውቃሉ? ማንም አያውቅም። አውቋል። እሱን የአማን ሻሎም brother ነው እንዴ? ከኔ ጋር ብቻ ነው። ከፍ አድርገኝ፣ ከስር ከስር ያዝና ከፍ አድርገኝ።
ደምሻ ደምሻ።
አባ
Guest ላይ ያላቸው
ዘመስቀል ሚዲያ promotion ዋና manager and ጀርሚ this is መስቀል ሚዲያ እንኳን ደስ አላችሁ። በእውነት ሁላችሁም እንኳን ደስ አላችሁ። ሁላችሁም እንድታውቁት ደግሞ የሚያስፈልገው ማለት ነው፣ ሁላችሁም ማለት ነው እንድታውቁት የሚያስፈልገው ለወንድሜ አማን ሻሎም፣ ለወንድሜ አማን ሻሎም ወንድሙ በመሆኑ ማለት ነው፣ ወንድሙ በመሆኑ ከውጭ ሀገር ከእንግሊዝ ሀገር ለጠበቃ ቀጥሮለት የሚገርም ቸርነት ያደረገ በጣም ድንቅ እግዚአብሔር ይባርከው። ኤፍሬም ባለጊዜ፣ ዘማሪ ኤፍሬም ባለጊዜ ለአማን ሻሎም ጠበቃ በመቅጠር ማለት ነው። በእውነት ኤፍዬ ሁላችሁም ኤፍሬም ባለጊዜ ተባረክ በሉ። ሁላችሁም ሁላችሁም ኤፍሬም ባለጊዜ ተባረክ በሉ። ሁላችሁም ሁላችሁም ኤፍሬም ባለጊዜ ተባረክ በሉ። በእውነት በእውነት ኤፍሬም ባለጊዜ የሚደንቅ የሚገርም ሰው ነው። እግዚአብሔር ምስክሬ። በጣም ኤፍዬ ትልቅ ሰው ነው። እግዚአብሔር ይባርክ፣ ዘመን ይባረክ፣ ይለምልም። በነገራችን ላይ በእውነት ሁላችሁም አይታችኋል አለም ኤፍሬምንም ስትናገሩ የነበራችሁ ሰዎች አላችሁ፣ ግን እሱ ለአማን ሻሎም እንዴት እንደሆነ አያችሁ። ስለዚህ አሁንም ሌሎች ወንድሞችን መሳደብ አቁሙ። እሺ guys፣ አንድ እንሁን። እኛ ህብረታችን አንድነታችን ነው መታወቅ ያለበት። እሺ እሺ ወንድሞች፣ ይሄ እንዲሆን ነው የሚያስፈልግ ሁላችሁም እና እንደዚህ ማድረግ ነው ያለባችሁና በጣም እግዚአብሔር ይባርከው። ኤፍዬ ተባረክ። ጌታ ኢየሱስ ዘመንን፣ ሁለንተናን፣ አገልግሎትን፣ ስራን ይባርክ። ኤፍዬ ተባረክ። ጌታ ኢየሱስ ዘመንን ይባርክ። የሚገርም ነው። አሁን አማን ሻሎም ሰምታችኋል። ጠበቃውንም ቅድም አሳይቻችኋለሁ። ጠበቃውም የሚገርም ጠበቃ ነው። የሚገርም እሳት የበላ ጠበቃ ነው። ያው እንግዲህ የመንግስት አካልን በዚህ አጋጣሚ የፍትህን እንትን ሳናመሰግን በእውነት እግዚአብሔር ይባርክ። በእውነት በጣም ለኢትዮጵያ መንግስት እግዚአብሔር ይባርከው። በእውነት በጣም ደስ ብሎኛል። እኔ ሌሊት ነው የወጣሁት ከቤቴ 11 ሰዓት፣ 11 ሰዓት ነው የወጣሁት። ከእንቅልፌ 10 ሰዓት ነው የተነሳሁት። ከእንቅልፌ ማለት ነው። በእውነት ከእንቅልፌ 10 ሰዓት፣ ከዛ ከቤቴ 11 ሰዓት ግን ደስታ ላይ ያገኘው በጣም ደስ ብሎኛል። እና ኤፍዬ እግዚአብሔር ይባርክ፣ እግዚአብሔር ይባርክ።
ኤፊ ተባረክ፣ እንወዳለን። ለኤፊ respect for ኤፊ። በጣም እናመሰግናለን ወንድማችን ኤፍሬም ባለ ጊዜው ስላደረግከው ቸርነት እግዚአብሔር እጥፉን ይከፍልሃል። ለወንድሞች ስላሳየው ፍቅር ጌታ ኢየሱስ ይባርክክ። እንወድሃለን።
እግዚአብሔር ያሳያችሁ። አያችሁ፣ ግብረ አበሩ ይሄው መሀላችን ነው ያለው። የአማን ወንድም ነው ይሄውና፣ አማን ቤት ነው ያለው። ግብረ አበሩ ተይዟል ምናምን ሲል የነበረው ይሄ ነው። Like ለማንም አይጠቅምም። ራቁት ፎቶ ማስቀመጥ this በጣም እኔ በእውነት እግዚአብሔር እንትን ይበል።
አንዴ እንትን በል። ቡቼ።
እስቲ ቡቼ
ክፈተው፣ እንትንን ካሜራን ክፈተው፣ ካሜራን ክፈተው፣ ካሜራን ክፈተው። መጽሐፉንም እንየው። ክፈተው ካሜራን።
ክፈት። ምንም ምንም በቃ ተባረክ።
አንተን ይመስላል አማንዬ ደግሞ።
የሚመስለው።
ነው እኔ ነኝ።
እንዴት ነህ የአማን brother ወንድማችን? እስኪ አውራ።
Okay፣ አመሰግናለሁ። እንግዲህ የዚህ ወንበር ላይ ለመቀመጥ ስላበቃኝ። ዛሬ እዛ ነበር የዋልነው እና ፓስተር ማን ነው ዴቭን ሳላመሰግነው evangelist ን ወጣ እንጂ በጣም ሲተባበረን ነበር እዛና በጣም ነው የማመሰግነው ዴቭ፣ ላረከውና ለምታደርገው ነገር ሁሉ በጣም ነው የማመሰግነው። አዎ ትናንትና አቶ ቀለሜ አይተንፍሱ ከነ ግብረ አበሮቹ ተይዟል ባለበት ቅጽበት እዛው እያለው በቪዲዮ እያየሁት ነበር፣ live ላይ ነበር፣ live ላይ እያየሁት ነበር እና በዚህ ፍጥነት እንዴት መረጃ ሊደርሰው እንደቻለ እኔ በጣም ነው ግራ የገባኝ እና ገና እዛው ገብቼ ገና live ላይ ከጎኔ ሰው እያሳየ ከነ ወንድሙ ቁጥጥር ስር ውሏል ብሎ ስልክ አውርቶ እንደዘጋ ማለት ነው። እዛ ነበር እና ፈጣሪ እንግዲህ ለክፉ አሳልፎ አልሰጠኝም። ያው ለትንሽ ሰዓት ነው የታሰርኩት እና አጣርተውኝ ምናምን ለቀውኛል። እና የአማንም case ኡ እስቲ ነገ ነው የሚያቀርበውና ክሱ በጣም የሚያስቅ ክስ ነው። ከመስከረም 2016 ጀምሮ እስከ ሰኔ ድረስ ያው ስንከታተለው ነበር ያሉ ግለሰቦች ናቸው። Anonymous ነው እንግዲህ እንትኑ የቀረበው ቅሬታ እና አገልጋይን በመሳደብ specially ያው ታውቁታላችሁ ማን እንደሆነ ያን ግለሰብ በመናገር በመስደብ ሚስቱን በማቋሸሽ እሱ ሰውዬ ብልጽግና ነው እና አማን ብልጽግናን ይቃወማል፣ እሱን ሰውዬ አትከተሉት ይላል እና ብልጽግና የሚለውን አትቀበሉ ይላል የሚል ነው ክሱ። ብልጽግና in a sense እነሱ የወሰዱት ብልጽግና ወንጌል ከሚለው ነው። አማን ካወራት ላይ ቆርጠው እንግዲህ በመቆራረጥ ውጭ ሀገር ያለው ሰውዬ ይታወቃል። እሱ ያገዛቸው ይመስለኛል። የባልቴቱ ሰውዬ ማለት ነው። ባልቴት ወር የሚያወራው እሱ ቆራርጦ በላከላቸው ቪዲዮ ይመስለኛል። ብልጽግናን ይቃወማል፣ ብልጽግና ወንጌልን ነው የሚቃወመው አማን እና ብልጽግናን ይቃወማል ብለው ነው ክሱን ያቀረቡት። ክሱ በጣም ነው የሚያስቀው እና እስቲ tangible የሆነ evidence የላቸውም እጃቸው ላይ still። እስቲ ነገ anonymous ነው እንዳልኳችሁ ቅሬታውን ያቀረበው maybe ሰውየው ስሙ ላይገለጽ ይችላል። አቃቤ ሕግ ጉዳዩን ከያዘው አቃቤ ሕግ ነው ጉዳዩን የሚከሰው፣ ከሳሽ የሚሆነው አቃቤ ሕግ ይመስለኛል። እስቲ ነገ ነው የሚጣራው እና እዚህ ጀርመን አካባቢ ያለ ፍርድ ቤት ነው ነገ 3 ሰዓት ተብሏል ቀጠሮ። እስቲ we hope ጥሩ ዜና ምንሰማ ይመስለኛል ካላቸው እንትን አንጻር ከ evidence አንጻር ምንም tangible የሆነ ነገር ስለሌለ ብቻ እግዚአብሔር ይረዳናል። Thank you። ይሄን ለማለት ነው የገባሁት።
ተባረክ ጉቺ ወንድማችን፣ ጌታ ኢየሱስ ይባርክ። ምንም የሆነው ነገር የለም። ጻድቅ እንደ አንበሳ ያለ ፍርሃት ይኖራል። እንግዲህ በሐሰት በሆነ ክስ ብልጽግና የሚለው የብልጽግና ወንጌል ሰባኪዎችን ብልጽግና ብልጽግና የሚሉትን ትምህርቶች እንቃወማለን። አሁንም ወደፊትም። ከዛ ውጭ ግን የብልጽግና መንግስትን የሚቃወም ነገር ማንም አቤል አቡናም ሆነ አማን እንግዲህ ስለ ብልጽግና ፖለቲካ ሲያወራ እንግዲህ አስቡት፣ ፖለቲካ ጭራሽ ሲወራ ማለት ነው። እና መንግስት ደግሞ ሞኝ አይደለም። ሰዎች በከሰሱ ዝም ብሎ አይሆንም። እግዚአብሔር መልካም ነው። ወንድሞች እህቶች አትታወኩ። ወንድማማቾች ሲጣሉ አንደኛ ጸልዩ፣ ሁለተኛ በመጽሐፍ ቅዱስ መርምሯቸው፣ መዝኗቸው። በቃ ትልቁ ነገር ግን ይሄ ነገር ሊወገዝ የሚገባው ነገር ነው። ራቁቱን በየአደባባዩ share በማድረግ የተለጠፈው ነገር እኔ ስለ ስርዓቱ ምናምን አይደል። በቃ ይወጣል፣ በሰላም ይወጣል። ማንም አቤል አቡናም እሱም ማንም ማንም ቢሆን ምን አሁን ብታስረኝ ምን ሆናል? አለሟሟ ወንጀል አትስራ፣ ሰው አትግደል፣ ሰው አታጥፋ፣ በድብቅ በስውር የሰው ገንዘብ አትስረቁ፣ የሰው ገንዘብ አትዝረፉ። እናንተ በምድር ላይ ክርስቶስ ኢየሱስን ለመግለጥ እንጂ እዚህ ምድር ላይ ተመችቷችሁ ለመኖር የተጠራችሁ አይደላችሁ። ጥሪያችሁን አስቡ፣ መጠራታችሁን አጽኑ። ጌታ ኢየሱስ ክርስቶስን ለመምሰል የተጠራ ትውልድ እንዴት አድርጎ ነው ስለ ራሱ ስለ ስሙና ስለዚህ ዓለም ሁኔታ ነገር በቃ ወንድሙን ካልገደልኩ ከዛ ደግሞ ይጸልያል፣ ከዛ ደግሞ እኔ ምናምን ይላል። በቃ እንዴ ወንድምን ሳትወድ ኢየሱስ እኮ ለሰው ነው የሞተው። እዚህ ሚዲያ ላይ ኦርቶዶክስን ወድጄ አፍቅሬ እንዲድኑ ስላለኝ ፍቅር እንጂ የምሰብከው ወንጌል ኦርቶዶክስን ጥላቻ አይደለም። ጴንጤን ስለምወደው እንጂ ጥላቻ አይደለም። ሙስሊምን ጠልተን ነው እንዴ? አይደለም። እንዲድኑ ነው። እኛ ያገኘነውን ብርሃን እንዲያገኙ እንጂ የእኛ ሀገር እዚህ ያለ ሀገራችን መሰለኝ እንግዶች ነው። ለዚህ ዓለም ብላችሁ አመፃን የምትደግፉ ሰዎች ራቁትነት ወንድምን በየአደባባይ ለቆ ከዛ ጥቅስ ጠቅሶ ማስተማር እስከ ህይወት ፍጻሜ የምቃወመው ነው። ይሄ ነገር ንስሐ ካልገባችሁበት ሁላችሁም አይ ትክክል አይደለም ካላላችሁ ሁልጊዜ የምቃወመው ነገር ቢኖር ይሄ ጥቅስ ጠቅሰ በሁሉ ፊት ገስጸው ስለሚለው አይባልም። የራቁት ፎቶ ለቅ ይሄ አይሆንም፣ በምንም መልኩ አይሆንም። መጽሐፍ ቅዱስ አይደለም። እግዚአብሔር መንፈስ ቅዱስ ይህን አይቀበለውም። መንፈስ ቅዱስ ይናገረኛል ብለህ መንፈስ ቅዱስ በእኛ አለ ብላችሁ ቁጭ ብላችሁ የሆነ ሰው ራቁቱን አገኘ ነው ብላችሁ ራቁቱን አደባባይ ላይ በማያምኑ ሁሉ ፊት አስጥታችሁ ከዛ ትክክል ነኝ መንፈስ ቅዱስ እየተናገረኝ ነው ብትል no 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 no። ሰው ከመንፈሱ እንደሚናገር መጽሐፍ ቅዱስ ደግሞ ይነግረናል። ሰው በስሜቱ በስጋው ሐሳብ እንደሚመራ ይነግረናል። No፣ መንፈስ ቅዱስ ያዝናል። ለቤዛ ቀን የታተምንበት መንፈስ ሰሞኑን አሁን ቲክቶክ ላይ ባለው ሐዘን ውስጥ ነው። ስሙ በደንብ፣ ሐዘን ውስጥ ነው። የወንድምን አእምሮ አቁስለ መገሰጽ አይደለም፣ በጥፊ ብትመታው አይሻልም? በዱላ ብትመጣበት ይሻላል። ይህ ራቁት ፎቶ ለቃ እንደ ጀግና ምጫው ከዛ መንፈስ ቅዱስ ይናገረኛል ልትለኝ እሱን እግዚአብሔርን ያላቀውም ወዳጆቼ፣ ፍቅር የሆነ ጌታ ነው ማቀው፣ ለሁሉ የሞተ ጌታ ነው ማቀው። በጽድቅና በቅድስና እኖራለሁ ካልን የወንድም ፍቅር ሲቀድም እግዚአብሔር ይደሰታል። ለቤዛ ቀን የታተማችሁበት መንፈስ በቃ ጎሽ እያላችሁ ነው። ጎሽ ገና ቆይታ ያለ እንዲህ እናደርገዋለን የሚልም አለ ከስር። ምስኪኖች ናችሁ እናንተ፣ በዋጋ ተገዝታችኋል። እዚህ ሰው ፍርድ ቤት መቅረብ እኮ ምንም አይደለም። የሰማይ ፍርድ ቤት ትቀርባለህ፣ መልስ ትሰጣለህ እኮ። የቱ ጋር ነው የተማርከው? እንደዚህ የተማርከው እሱን ማሰብ ያስፈልጋል። እቃወማለሁ። የማንም ራቁት፣ የማንም ሰው የማያምኑ ሰዎች ቢሆኑ፣ የጠላተ ቢሆን፣ የሚጠላ የአሳዳጅ ቢሆን፣ የገደለ ቤተሰብን የገደለብህ ሰው ቢሆን፣ ራቁቱን ለቀ አደባባይ ላይ በቀልና ማድረግና ለመግደል የምትሄደው አካሄድ የእግዚአብሔር መንፈስ አብሮ አይተባበርም፣ አብሮ አይቆምም። እና የለም የለም እንደዛ። ሁላችሁ ሁሉን ሰው እኩል ውደዱት፣ ነገር ግን ድርጊትን ተቃውሙ። ሐሰተኛ ትምህርትን አደባባይ ላይ ማንም ሰው ሊያስቆም እስከማይችል ካልቀጠልክ ትክክል አይደለም። መጽሐፍ ቅዱስ ብቻ የሚለው ትምህርት በጣም ይገዛኛል። ስለዚህ እኔ ነገርኳችሁ፣ moderator ግቡና እዩ፣ አማን ማየት ትችላል። ኤርሚ የምወደው ወንድሜ እስከ ዛሬ ድረስ moderator ነው። ከቤት moderator አባሮ ቤት ያትምጡ ያለ ጊዜ እንኳን ሳይቀር እስካሁን ማለት moderator ነው። ገብቷችኋል? ለምንድን ነው? አየህ፣ በክርስቶስ ፍቅር የጀመርከውን ሰው መውደድ የሆነ ስሜት ላይ አታቆመውም። ነገር ግን ሐሳብን ግን አንቀበልም። ይሄ ጽዩፍ ስራ ነው። ጥቅስ ተጠቅሶለታል። ኤርሚያስ ለጠቀስከው ጥቅስ ንስሐ መግባት አለ። እንዴት ጥቅስ ትጠቅሳለህ? በሁሉ ፊት ገስጸው ይላል መጽሐፍ ቅዱስ ብለህ፣ በፍጹም ይሄ ትክክል አልሰራውም ወንድሞቼ ብለህ በዚህ ነገር ንስሐ መግባት አለ። ልክ አይደለውም ማለት አይመለከትም። ሲጀመር ራሱ ሌላው ምላሽ መስጠት ይችላል። ዘይት የሸጠ ሰው እኔ ዘይት መሸጥ አቁሜያለሁ ወይ ይበል ወይም እሸጣለሁ በቃ ብሎ መልስ መስጠት ይችላል። ሌላ ችግሮች ካሉ መገሰጽ በእግዚአብሔር ቃል ትችላለህ። በእግዚአብሔር ቃል ዱላ መቀጥቀጥ ትችላለህ፣ በፍቅር ለማቅናት። ነገር ግን ጥቅስ ጠቅሰ በሁሉ ፊት ገስጹ ስለሚል ልክ ነን ብለህ ዳጊ ቤት ቁጭ ብለህ ያልክ ጊዜ የሰማው እያለቀስኩ ነው። በጣም ስለምወድ ከአንተ ስለማልጠብቅ አለም ከኔ ልጅ ማለት ነው ከ7 ዓመቱ ልጅ አልጠብቅም። ነውር ያውቃል፣ ነውር ያውቃል። እኔና ባለቤቴ እሱ ቤት ውስጥ በምን ራቁታችንን ቁጭ ብለን ከላይ ራቁት ሆነን ምናምን እንደፈለገ ሌላም ነገር ቤት ውስጥ ትሆናል። ያዩ ልጆች እንኳን ስተው ማለት ነው አያደርጉትም። እንደ ኢትዮጵያዊም ወንጀል ነው፣ ባህሉም አይፈቅድልንም። አማን ፍትህ የሚገባው ልጅ ነው። አይምሮውን እስከ መጉዳት እስከ መግደል ድረስ የተደረሰ ነው ይሄ ነገር ገብቷችኋል። ስለ ሌላው ጉዳይ አይመለከተኝም። በተለይ ስለ ራቁትነቱና ራቁትነትን መልቀቅ ትክክል ነው ብለህ ስላስተማርከው ጥቅስ፣ ስለዛ ጥቅስ እኔ ሁልጊዜ ኤርሚ ልክ አይደለም፣ ወንጌል አሁን ወጥተህ ለጽድቅ አቋም ስትል ውስጤ ነው የሚደማው። No፣ አይሆንማ፣ አይሆንም፣ ኤርሚ አይሆንም፣ አይሆንም። ራቁትነትን መልቀቅ ዳጊን ለማጽናት አብሮ ሆነ ትክክል ለን ይህን ያደረግነው የሰው ገበና ሲገልጡ እስኪ አንድ evidence አምጡ። አቤላ ቡናና አማን ሻሎም ሆነ ግብረ አበር የተባለው እንግዲህ ሁላችንም እንግዲህ በዛ ጎራ ነው ያለ ነው። እስኪ የማንን ራቁትነት ፎቶ ነው የለቀቁት? እስኪ ያገኛችሁ ሰዎች ንገሩ። አየር ላይ ከተለቀቀ ቪዲዮ ውጭ criticize የሚደረገው መዝሙር ቢሆን ስብከት ቢሆን ምናምን፣ ይሄ ደግሞ አቤላ ቡናና አማን ሻሎም ናቸው የጀመሩት ብዬ አላምንም። ምክንያቱም ኤርሚ ቀድመሃል ስትጀምረው፣ አንተንም የሚወዱ አብሮ የሆኑትም እኔም የሆንኩት በዚህ አቋም ነበር። ስለዚህ አይደረግም።